بسم الله الرحمن الرحيم، والحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد، أيها المستمعي الكرام، أحييكم بتحية أهل دار السلام، أقول السلام عليكم ورحمة الله وبركاته. የተከበራችሁና ውድ የሆናችሁ ሙስሊም ወንድሞቼና እህቶቼ፣ በያላችሁበት የአላህ ሰላምና የአላህ እዝነት በእናንተ ላይ ይሁን በማለት ኢንሻአላህ ወደ ዛሬው ትምህርት እገባለሁ። የዛሬው ትምህርት ርዕሳችን ምንድነው የሚለው? ለመልካም ስራ መጓጓት የሚል ነው። ለመልካም ስራ፣ ወደ አላህ ለሚያቀርብ ስራ፣ ወንጀልን ለሚያራግፍ ስራ፣ ለጀነት ወደሚዳርግ ስራ መጓጓት የሚል ነው ማለት ነው። ጉጉት ያለው ሰው የፈለገውን ነገር በፈለገው ሰዓት በጥንቃቄ ይሰራል ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ጎበዝ ማለት አሉ አልከይሱ መን ዳነ ነፍሰሁ ሊማ ባዕደል መውት። ጎበዝ ሰው ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጮሌ አራዳ ሰው ማለት አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ ከሞት በኋላ ላለው ፈተና የሚዘጋጅ ሰው ነው አሉ። ይሄ ነው ጎበዝ የሚባለው አሉ። አልከይሱ መን ዳነ ነፍሰሁ ሊማ ባዕደል መውት። ይሄ ነቢያችን ቃል ነው። ከሞት በኋላ ብዙ ፈተናዎች አሉ፣ ያላየናቸው፣ በሩቅ ያመነባቸው፣ ሳናያቸው ሳንዳስሳቸው ያመነባቸው ብዙ ፈተናዎች አሉ። የቀብር ጨለማ አለ። የቀብር ብቸኝነት አለ። የቀብር ጥበት አለ። ሂሳብ ከአላህ ጋር አለ። ሲራጥ አለ። ሚዛን አለ። ብዙ ነገር ነው ያለው። ለዚህ ፈተና የሚዘጋጅ ሰው ነው አሉ አራዳ የሚባለው። አልዓጅዝ መን አትበዐ ነፍሰሁ ሀዋሃ ወተመና ዐለላሂ ልአማኒ ያሉ ነቢዩ ሰለላሁ ዐለይሂ ወሰለም። ደካማ ሰውስ ማን ነው አሉ? ደካማ ሰው ዓጂዝ የሚባለው ስሜቱን እየተከተለ ከአላህ ሰላም የሚፈልግ ነው አሉ። ስሜትን ተከትሎ ከአላህ ሰላም አይገኝም። ስሜትን እየተከተለ ነፍሱ የበላይ ሆና የፈለገውን ሁሉ እያተራመሰ ከአላህ ሕግጋት ውጭ ሆኖ አላህ ግዴታ ያደረገበት ነገር ሳይፈጽም ቀርቶ ሐራሙን ሙሐረማትን የተዛፈረ ኖሮ ይህ ሰው ከአላህ ሰላም የሚፈልግ ሰው ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ያለ ስራ ሰላም አይገኝም። ሰላም የሚገኘው በታዛዥነት ነው። ሰላም የሚገኘው በአላህ በማመን ነው። በአላህ አምኖ መልካምን ስራ በመስራት፣ የነቢዩን ሱና በመከተል፣ ጠንቃቃ ሆነን በመልካም ስራዎች ላይ በመሰማራት ሰላም ይገኛል። ሌላው አላህ ቁርአን ላይ ምን ይላል? إن أحسنتم أحسنتم لأنفسكم አለ። ካሳመራችሁ፣ መልካም ከሰራችሁ፣ መልካም የሰራችሁት ለነፍሶቻችሁ ነው አለ አላህ ሱብሓነሁ ወተዓላ። ገባችሁ? ይሄ የአላህ ቃል ነው። መልካም መስራት ለራስ ነው። መጥፎ መስራትም ደግሞ በራስ ላይ ነው፣ በነፍስ ላይ ነው። ይሄን ጠንቀቅ በደንብ አድርገን ማወቅ አለብን ማለት ነው። ጉዞው ረጅም ነው። ጉዞው ከባድ ስንቅ የሚያስፈልገው ነው። ጉዞው ከባድ ዝግጅት የሚያስፈልገው ነው። ጉዞው እኛ እኮ እያንዳንዳችን መንገድ ላይ ነን። ከዱንያ ወደ አኼራ ጉዞ ላይ ነን። አመንም አላመንም ማለት ነው። ያው ሰዎች ይሄዱ እኮ ነው። ጉዞ ላይ ስለሆኑ የእድሜ ገደባቸው አልቀው ሰዎች ይሄዱ ነው። ወንዶች ሳይባል፣ ሴቶች ሳይባል፣ ሀብታም ደሃ ሳይባል፣ ሕፃን አዋቂ ሳይባል፣ ሀብታም ድሃ ሳይባል እየሄደ ነው። ስለዚህ ለመልካም ስራ ጉጉት ይኑረን። ጠዋትና ማታ፣ ቀን መስጊድ አካባቢ በነሻጣ በንቃት ለመስራት ጉጉት ይኑረን። ለዱንያው ስራ ጉጉት አለ፣ እንጓጓለን፣ እንሰራለን። ጠዋት ይወጣል፣ ቀን ሙሉ የዱንያውን ስራ ስንሰራ እንውላለን። ሱቃችን ላይ ወይም ሰው ቤት ተቀጥረን በደሞዝ ለዱንያው ስራ ማለት ለዱንያው ጉዳይ ማለት ነው። የአኺራ ጉዳይስ ጉጉት አያስፈልገውም? ዝግጅት አያስፈልገውም? ቀለብ አያስፈልገውም? አንድ ነገር ልንገራችሁ። ዱንያ ላይ አንተ ብትከስር ወይም ብታጣ ትረዳለህ። በአጎቶችህ፣ በወንድሞችህ፣ በእህቶችህ፣ በአክስቶችህ ትረዳለህ። ይሄ ያለ ነገር ነው። እንደግፈው ይባላል። ብር አዋተን ስራ እናስጀምረው ይባላልና ስራ ያስጀምሩሃል። አኺራ እኮ እዚህ ሩህሩህ የሆነችው እናት መጥቀም አትችልም ለአንተ ማለት ነው። እዚህ የሚጨነቅልህ አባትህ ለአንተ መጥቀም አይችልም። አንተም ደግሞ እዚህ የምትጨነቅላቸው ወላጅ አባትና እናትህ ለእነሱ መጥቀም አትችልም አንተም ማለት ነው። በቃ ወላጅ ለልጆቹ፣ ልጆች ለአባቶቻቸው፣ ማንም ጓደኛ ለጓደኛ፣ ማንም ለማንም መጥቀም የማይችልበት ሀገር እየሄድን እኮ ነው ያለነው ማለት ነው። ስራህ ነው በቃ። إن أحسنت أحسنت وإن أسأت أسأت على نفسك። إن أحسنت أحسنت لنفسك፣ መልካም ከሰራህ ለነፍስህ መልካም ሰራህላት፣ ለአኺራ ስንቅ ያዝክ ማለት ነው። መጥፎ ከሰራህ ደግሞ ያ መጥፎ ነገር አኺራ ላይ ይጠብቅሃል፣ በነፍስ ላይ መጥፎ ነገር ሰራህ ማለት ነው። ስለዚህ በተለይ የአኺራ መነገጃ ተብሎ የሚታወቀው መስጊድ አካባቢ ነው። መስጊድ በምንገባበት ጊዜ በጣም ንቃት ያስፈልጋል። ብዙዎቻችን መስጊድ ከገባን በኋላ የሆነ ለመልካም ስራ ያለን ፍላጎት እስከዚህም ነው። ብዙዎቻችን ሱና ሳይሰገድ የሚቀመጥ አለ፣ ቀብልያ ማለት ነው። ወይም ደግሞ ሱና ደግሞ ሰግዶ ዝም ብሎ ቁጭ የሚል አለ። ዝክር የለ፣ ቁርአን መቅራት የለ፣ ዱዓ ማድረግ የለ፣ እስትግፋር ማድረግ የለም። ይሄ መሆን የለበትም። መስጊድ ከገባንበት ሰዓት ጀምሮ በመልካም ስራዎቹ ላይ መጠመድ ነው ያለብን። መጠመድ በቃ። ቁርአን ማንበብ የሚችል ከሆነ ቁርአን አንብብ። ለምን ቁጭ ትላለህ? ደግሞ ስንት ስራ ስንት ወንጀል ይፈጸማል። በአይናችን ወንጀል እንፈጽማለን። በጆሮአችን፣ በእግራችን፣ በእጃችን፣ በምላሳችን ወንጀል እንፈጽም፣ በጆሮአችን መጥፎ እንሰማለን። ለዛ ወንጀላችን አስተግፊሩላህ፣ ጌታዬ ሆይ ማረኝ፣ ጌታዬ ሆይ ቤትህ ውስጥ ገብቻለሁ፣ ያለሁት በቤትህ ውስጥ ነው ያለሁት፣ ማረኝ ጌታዬ ሆይ ማረኝ እያልን አላህን አስተግፊሩላህ እያልን ምህረት መጠየቅ አለብን ማለት ነው። ዝም ብለን ብቻ ቁጭ ብለን ሙእዝኑን እያየን፣ ሙእዝኑን እያየን፣ ሰዓት እያየን መቼ ነው ደርሶ ኢቃም ብሎ ሰግደን የምንወጣው ብለን መጣደፍ የለብንም ማለት ነው። ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ኸይሩል ቡቅዓቲ መሳጅዱሃ፣ በምድር በኩል ምርጥ ቦታ አሉ ነቢዩ ሰለላሁ ዐለይሂ ወሰለም መስጅድ ነው አሉ። መስጅዱ የቆርቆሮም ይሁን የላስቲክም ይሁን ከመናፈሻ ይበልጣል። ከምርጥ መናፈሻ፣ ዱንያ ላይ ምርጥ ከሚባል ቦታ ሁሉ የትኛው ይበልጣል? በቆርቆሮ የተሰራው መስጊድ ይበልጣል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ መስጂድ መጀመሪያ ከሚገቡ ሰዎች ሁኑ አሉ። መጀመሪያ ከሚገቡ ሰዎች ሁኑ አሉ። መጨረሻ ደግሞ ከሚወጡ ሰዎች ሁኑ አሉ። ምን ማለት ነው ይሄ? መስጂድ ለመግባት ተጣደፉ ነው። ቾክሉ፣ ተቻኮሉ ለመግባት። ለመውጣትስ ቀስ ብላችሁ ሱና ሰግደህ፣ ዱዓ አድርገህ፣ ዘክረህ፣ አላህን ተማጽነህ፣ ጉዳይ ለአላህ ነግረኸው ቀስ ብለህ ውጣ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። መጥፎ ቦታ ደግሞ ገበያ ቦታ ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ገበያ ቦታ መጥፎ ቦታ ነው። ብዙ ሙሐረማት፣ ክልክል ነገሮች የሚፈጸሙበት ቦታ ምንድነው? ገበያ ቦታ ነው። ለምሳሌ ሪባ እዛ አለ፣ ዝሙት አለ፣ ኸምር መጠጣት እዛ ሞልቷል አለ፣ ውሸት መናገር አለ፣ የውሸት ማላ አለ። ገባችሁ? ብዙ ነገር ነው እዛ ያለው። ሌባ አለ፣ ሳሪቅ፣ ሌብነት አለ፣ ድብድብ አለ፣ ዘፈን አለ እዛ ውስጥ። ስለዚህ መጥፎ ቦታ አሉ ነቢዩ ሰለላሁ ዐለይሂ ወሰለም በዱንያ ላይ ገበያ ቦታ ነው አሉ። ስለዚህ ገበያ ቦታ መጀመሪያ ከሚገቡ ሰዎች አትሁኑ አሉ። መጨረሻም ከሚወጡ ሰዎች አትሁኑ አሉ። የተወሰነ ሰው ከገባ በኋላ ግቡ አሉ፣ ገበያ ማለት ነው። የተወሰነ ሰው ከወጣ በኋላ ደግሞ ከገበያው ለቃችሁ ውጡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ መስጊድ ከገባን በኋላ በመልካም ስራ መጠመድ፣ ሱቃችን ላይ ሆነን ራሱ አሁን ገበያ የለም ይባላል። ገበያ አለ። የዱንያው ገበያ ባይኖር፣ የሚገዛህ ባይኖር ለአንተ ገበያ ነው። ዘክር ያ አኺ፣ እዛ ቁጭ ብለህ ማን መጣ ብለህ ጠብቅ። ከመጣ ትሸጣለህ፣ ካልመጣስ የዱንያውን ስራ ትሰራለህ፣ ትዘክራለህ። ላኢላሃ ኢላላህ፣ ላኢላሃ ኢላላህ፣ ላኢላሃ ኢላላህ፣ አስተግፊሩላህ፣ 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 መቶ መቶ፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ ሱብሓነላህ፣ ሱብሓነላህ፣ ሱብሓነላህ። ሌላም ዝክሮች ብዙ ዝክሮች አሉ ማለት ነው። ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይ ዐዚም፣ ሐስቡነላሁ ወኒዕመል ወኪል፣ ሐስቡነላሁ ወኒዕመል ወኪል፣ ሐስቡነላሁ ወኒዕመል ወኪል የሚለው ዝክር። ይሄን ዝክር ሰው እስኪመጣ ድረስ በል፣ ሰው ከመጣ በኋላ አስተናግድ። ገበያ የለም ብሎ አየር የለም ብሎ ቁጭ ይላል፣ አፉን አሽጎ ማለት ነው። ያ አኺ የዱንያው አየር ባይኖር የአኺራው አየር አለ። በእጅህ ነው ያለው፣ በምላስህ ነው ያለው። ወላሂ ዘክር፣ ዱዓ አድርግ ያ አኺ። አየሩ ራሱ እንዲመጣ ዱዓ ማድረግ አለብህ። ያ ረቢ አለ አላሁመ እርዙቅና በል፣ ጌታዬ ሆይ ረዝቀን። ያው ሱቅ ከፍተን ቁጭ ብለናል። ጌታዬ ሆይ፣ ጌታችን ሆይ ርዘቀን፣ ርዝቅ አምጣልን፣ የሚገዛ አምጣ ብለህ ዱዓ አድርግ። ይሄ ራሱ የለም እኮ ዝም ብሎ ብቻ አየር የለም፣ ገበያ የለም፣ በቃ መሞታችን ነው። በቅያማ ማቆም ማለት ነው። ሁሌ ማልቀስ፣ አላህን ያለማመስገን። አላህ ከኛ ምስጋና ይፈልጋል። ወላሂ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁና አቆማለሁ። ኑሮ ውድ ነው፣ ውድ ነው። ጤፍ ውድ ነው፣ ውድ ነው። ቡና ውድ ነው፣ ውድ ነው። ዘይቱ ውድ ነው፣ ውድ ነው። ሁሉ ነገር በርበሬ፣ ሁሉ ነገር ውድ ነው። ጣራ ነክቷል ማለት ነው። ግን በረካው የለም፣ በረካ የለም። ወላሂ በረካ አለ። በቃ እኛ ስናይ ስንሰማ ኑሮ ውድ ይሁን እንጂ ብሩ ይርከስ እንጂ የአላህ በረካ በቦታው ነው ያለው እንጂ እንደ ውድነቱ ቡና አንጠጣም ነበረ። 1400 ገዝቶ ሰው ቡና እየጠጣ ነው። ተመልከት፣ ሰው ስጋ እየበላ ነው። ስጋ ውድ ነው አይደል? ስጋ እየበላ ዘይትስ ሰው እየገዛ ደሃውም ሀብታም ሁሉም የገዛ ነው። ወላሂ ማን ነው ቆይ ዘይት ተወው? ማን ስጋ ተወ? ማን እንጀራ ተወ? ይኸው ደሃዎች እንጀራ የበሉ ነው። ሀብታሙም ደሃም ልክ እንደ ድሮ ነው ያለው ማለት ነው። በቃ ተወደደ ተብሎ የተተወ ነገር የለም። ስለዚህ ምንድነው ይሄ? የአላህ በረካ አለ። አላህ የመገበን ነው። አላህ የረዘቀን ነው። ወላሂ إن الله يرزق من يشاء بغير حساب። አላህ የሚረዝቀው በሂሳብ አይደለም። ሂሳብ ከኛ ተቀብሎ አይደለም፣ ያለ ሂሳብ ነው አላህ የሚረዝቀን ማለት ነው። ስለዚህ በዚህ ጊዜ እንኳን ራሱ አላህን ማመስገን አለብን። አልሐምዱሊላህ ብለን አላህን ማመስገን ያስፈልጋል። ስናመሰግን አላህ ሱብሓነሁ ወተዓላ ኑሮውን ራሱ ሊያወርደው ይችላል ማለት ነው። ይጨምርልናል ማለት ነው። ጭማሪ እናገኛለን አላህን ስናመሰግን። ሁልጊዜ ዋይ ዋይ፣ ሁልጊዜ ማልቀስ፣ ሁልጊዜ ሞትኩ ማለት፣ ሁልጊዜ አለቀልኝ ማለት ይሄ ከአላህ የሚያርቅ ተግባር ነው ማለት ነው። ስለዚህ ጠንቀቅ እንበል፣ ጠንቀቅ እንበል ሁላችንም ማለት ነው። ያልሆነ ነገር ከመናገር የሆነ ነገር መናገር ይሻላል። የሰው ልጅ ሀገሩ ሶስት ነው ወይም አራት ነው ማለት ነው። ሶስቱን እንጥቀስ። አንደኛው የሰው ልጅ የሚኖረው በእናቱ ማህፀን ውስጥ ይኖራል። አንደኛው አላህ የመገበው ያ የወር አበባ የነበረውን ደም ቀይሮት ወደ ወተት አላህ ቀይሮት እያጠጣው ይኖራል ማለት ነው። ከዛ ወደ ዱንያ ይመጣል። አያችሁ፣ እዛም ቋሚ አይደለም ማለት ነው። በእናቱ ማህፀን ውስጥ ቋሚ አይደለም፣ ጊዜያዊነት ነው። 9 ወር ምናምን። ዱንያ ይመጣና ዱንያም ደግሞ ቋሚ አይደለም። ዱንያም ላይ ዱንያ ይኖራል አላህ የፈቀደለት ጊዜ ድረስ፣ አላህ የሰጠው የእድሜ ገደብ እስኪያልቅ ድረስ ዱንያ ላይ ይኖራል ማለት ነው። ይኖራል። ያ ጊዜ ሲያልቅ ግን የሚጨምርለት የለም። ያ ጊዜ ሲያልቅ ወደ ሶስተኛው አገር ደግሞ አኺራ፣ ወደ ሶስተኛው አገር ወደ በርዘኽ የሚባል አለ። በርዘኽ ዓለመል በርዘኽ ይባላል። የቀብር ህይወት ማለት ነው።
የቀብር ህይወት ቅያማ እስኪቆም ድረስ የሚቆዩበት ቦታ ነው በርዘኽ የሚባለው። እዛ ደግሞ ይኖራል ማለት ነው። እዛም ደግሞ የሚኖረው ስንት ነው የሚኖረው? ሸረኛው የተቀጣ፣ አመፀኛው አላህን ያመፀው ነቢዩን ያመፀው የተቀጣ ቅያማ እስኪቆም ድረስ የሚቆይበት ቦታ ነው በርዘኽ የሚባለው። ታዛዡስ በአላህ ያመነው የአላህን ትእዛዝ የሚያከብረው የነቢዩን ሱና የሚያከብረውስ የተነዓም ሁወ ፊል በርዘኽ፣ በርዘኽ ላይ እየበላ እየጠጣ መላኢካ እያባሸረው እያጫወተው እየተዝናና የጀነት ፍራሽ መጥቶ ተነጥፎለት አፈር ሳይነካው በደስታ የሚያሳልፍበት ጊዜ ቦታ ነው ማለት ነው ያ ቦታ። ከዛ በኋላ የውሙል ጀዛ ይመጣል። ዋናው የውሙል ባዕስ ወኑሹር፣ የውሙል ባዕስ መቀስቀሻው ጊዜ ይመጣና ሰው ሁሉ ይቀሰቀሳል። ከዛ የአኺራ ወደ አኺራ እንግዲህ ያው የጀነቶቹ ጀነት የሚገቡበት የጀሃነሙ ጀነት የሚገባበት ጊዜ ነው። ከዛ በኋላ ስራው ተመርምሮ ተፈትሾ ተመዝኖ ምን ብሎ እንደዛ ማለት። ስለዚህ ዱንያ ለእኛ ቋሚ ነገር አይደለም። የትኛውም ያህል ቢመቻችልህ ወርቅ ላይ ብትቀመጥ ፎቅ ላይ ብትቀመጥ በ100,000 200,000 300,000 የምታከራየው ቤት ቢኖረህ ጥለው ትሄዳለህ። 4 5 6 መኪና ቢኖረህ ቀያይረህ የምትነዳው ጥለው ትሄዳለህ። በቃ አኸተመ ያንተ ነገር ማለት ነው። ግን ስትሄድ ባዶህን እንዳትሄድ ተጠንቀቅ ነው እኔ የምልህ። ስትሄድ ይሄንን ኒዕማ የዱንያውን ጸጋ የሰበሰብከው የለፋህለትን ጥለኸው ስትሄድ ባዶህን እንዳትሄድ አንደኛ እዚህ ያላ በሰጠህ ንብረት መስጊድ ስራበት፣ ለመስጊድ ተባበር፣ አውጣ፣ መድረሳ ስራበት፣ የራበውን አብላበት፣ ያረዘውን አልብስበት፣ ጫማ የለው ጫማ ግዛ፣ የየቲሞቹን ተንከባከብ። ያ አኺ ይሄ ለአኺራ ድልብ ሆኖ ተከማችቶ ይጠብቅሃል ማለት ነው። ሌላው ደግሞ በአካል የሚሰሩ ስራዎች ሰላት፣ ሀጅ፣ ዘካ የመሳሰሉ ነገሮች ላይ ጠንቀቅ ብለህ ለመልካም ስራ ጉጉት ኖሮ እየሰራህ ኑር፣ እየሰራሽ ኑሪ። ከዚህ በላይ መናገር አልችልም። እዚህ አቆማለሁ። እኔም በተናገርኩት እናንተም በሰማችሁት የምንሰራ ሰዎች አላህ አድርገን እያልኩ እዚህ አቆማለሁ። ሹክረን ሊስቲማዒኩም ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።